አትለፉ። ነቢይ ዘማች ዳንኤል ከባሳ ነኝ። ይህንን ቪዲዮ የምትሰሙ የምትከታተሉ የአባት ብሩካን፣ ስለዚህ በዚህ ሰዓት ነቢዩ እንግዲህ በፊታችሁ ቀርቤያለሁ። እግዚአብሔር ያስነሳ። ዛሬ ከየት ተነሳ ብትል የተነሳውበት ቦታ የተወለድኩበት ቴላቦ ቀንጥስ የሚባልበት አገር ነው። ስለዚህ ከዛ መጥቼ አጎቶች ጋር አድጌያለሁ። እዚህ አሳ ማበር፣ እዛ አሳ በማጥመድ ነው የምታወቀው። ነገር ግን እዛ ውስጥ ሆኜ አመፅ እየሰራ አደግኩኝ። ካደግኩ ወዲህ ዘራፊ ሆንኩ። ከዛ በፈረንጅ case ሶስት ጊዜ ዩኒክ መዝናኛው ጋር 10 ጀልባ በማጥፋት አራት ዙር 5 ቁጥር፣ 6 ቁጥር፣ 9 ቁጥር፣ 1 ቁጥር እንዲሁ ታስሬያለሁ። አራት ጊዜ ወህኒ ቤት ታስሬያለሁ። እዛው እያለሁ ነው ድምፅ መጣ። ምን የሚል? በዚህ ምድር ላይ አንተ ምን ያለ አንተ የእግዚአብሔር ነቢይ ነህ የሚል መጥቷል። ስለዚህ ዛሬ 25 ዓመቱ ነው የሚያወራላችሁ። ተፈትቼ ወገኖቻችን church አልከፈትኩም። ጌታን በታማኝነት በማገልገል በእውነት እየዞርኩ ነው ያለሁት። ምንም አይነት church የተከፈተ የለም። ነገር ግን የተወለድኩበት አካባቢ ላይ ድሮ ሰዎች የሚሰግዱባት የነበረችው እንጨት ዝግባ ነበረና በዛ ዝግባ ላይ ሰዎች ይሰግዳሉ፣ ሰዎች ያመልካሉ። በዛ ስፍራ ላይ church ተተክለው እግዚአብሔር እዛች ስፍራ ላይ church እንዲሰራ አዞኛል፣ አሳይቶኛል። ወስዶ በዚሁ ስፍራ ላይ church ይተከላል ያለ ጌታ። ስለዚህ መንፈስ ቅዱስ ወስዶ አሳየኝ። ስለዚህ የኔ ጊዜ እንደመጣ ስላወቅኩኝ፣ ስለዚህ በእውነት እስከ አሁን ድረስ በኔ ፕሮግራም የምትከታተሉ ሰዎች ምንም አይነት እርዳታ፣ ምንም አይነት እንቅስቃሴ በእናንተ አድርጉልኝ እያልኩ አይደለም። አሁንም ቢሆን ብር ያላችሁ ትክክለኛ ብራችሁ ትክክለኛ ቦታ ላይ ስለሚያርፍ፣ የእግዚአብሔር ቤት ስለሚሰራበት፣ ስለዚህ እናንተ ቀጥታ account ቁጥር እዛ አስቀምጫለሁ። ስለዚህ ለዚህ ጉዳይ በእውነት እንድትተባበሩ በጌታ ፍቅር አሳስባችኋለሁ። ስለዚህ ከእናንተ የሚጠበቀው አንድ ነገር ነው። እግዚአብሔር ለመስጠት ስትነሱ ጌታን ጠይቁ። ተኝታችሁ እያላችሁ እግዚአብሔር በራእይና በህልም ይገናኛችኋል፣ በራእይ ይገናኛችኋል። ይህንን ታደርጋላችሁ። ምክንያቱም የእግዚአብሔር ቤት ያሳየኝን መስራት ስለሚፈልግ ሰሪው እሱ ስለሆነ ራእይን እግዚአብሔር ያስቀጥላል። ስለዚህ ወንድሜ እህቴ ይህንን እንድታደርጉ አሳስባችኋለሁ። ደግሞ በእግዚአብሔር ፊት መጸለይ እቀጥላለሁ። እንጸልይ። ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ ምድር ዳርቻ ፈጣሪ ስግደትና ውዳሴ ክብር ላንተ ይሁን። በዚህ ሰዓትና ደቂቃ በኢየሱስ ስም የጠራኸኝ እግዚአብሔር ከማሾፍ ወጥቶ ከቀልድ ወጥቶ እግዚአብሔር የተናገርኩት እኔ እንዳልሆነ አረጋግጦ መንፈስ ቅዱስ ለእኔ ያብራራልኝን አብራርቶላቸው በኢየሱስ ክርስቶስ ቤት ለመስራት የሚነሱትን ሴት ልጆች ወንድ ልጆችህን በኢየሱስ ስም ከዚህ ሰዓት ጀምሮ አይኖቻቸው እንድትከፍት በኢየሱስ ስም ጸልያለሁ። እንድትገልጣቸው ጸልያለሁ። ለእኔ የገለጥክልኝ ለነሱም ለሚሰሩት ይሰራለው አው ብሎ ለሚነሱ አይኖቻቸውን እንድትከፍት ጸልያለሁ። በኢየሱስ ክርስቶስም የሚሰጡትን ባርካቸው፣ ኪሳቸውን ባርክ፣ ኑራቸው ባርክ፣ ያሰቡበት ቦታ አደርሳቸው፣ ያቀዱበት ቦታ አደርሳቸው። ኪሳቸው በኢየሱስ ክርስቶስም እጸልያለሁ። ምስኪኖቹን የሚጎበኙት ኪስ ይሁን። ገንዘብ አጡ በኢየሱስ ክርስቶስም ተናግሮ በኢየሱስ ክርስቶስም በሰዎች ዘንድ ቆሞ ግርማ ሞገስ ስጣቸው። በኢየሱስ ክርስቶስም በአገልግሎቶቻቸው ላይ ሊሆን ይችላል፣ ንግዳቸው ላይ ሊሆን ይችላል። በኢየሱስም ጣልቃ ግባላቸው። የጀመሩትን ጅማራቸውን አስፈጽማቸው። በኢየሱስ ክርስቶስም ከዚህ ሰዓት ጀምሮ እግዚአብሔር ሆይ አንተ በእውነት ከጠራው ብሎ ምልክት ስጠን፣ በዚህ ችግራችን አውጥተ ለሚሉ ከያዛቸው ችግር ነፃ አውጣቸው። ከታመሙ ይፈወሱ። በጭንቅ በመከራ ውስጥ ካሉ ይጎበኙ። ሁሉ ስለምታደርግ ከፍ በል። ቀሪው ሰዓት ከኛ ጋር ይሁን። በኢየሱስ ስም ስትል ልመናችን ስማ። አሜን። ይህንን የምታደርጉ ወገኖቻችን ጸሎት ጸልየናል። ከእናንተ የሚጠበቀው በእውነት ብር ያላችሁ ዛሬ ብራችሁ ለእግዚአብሔር ቤት ላይ እንድታውሉ ጋብዛችኋለሁ። ነቢይ ዘማች ዳንኤል ከባሳ ነኝ። ዘመኑ መጥቶ ሰዓቱ መጥቶ እንግዲህ ስራው ልንጀምር መጥተናል። እግዚአብሔር መንፈስ ቅዱስ ወስዶ ያሳየኝ ስፍራ በእውነት ለእናንተም ደግሞ በትዕግስት ለምትጠባበቁ ሰዎች በትክክል እግዚአብሔር ወይ ትክክል ጠርተሃል ወይ ብላችሁ እውነት እኔ መስጠት እፈልጋለሁ። ለዚህ አገልጋይ ሳይሆን ለቤት እሰጣለሁ። እሱን በሱ ውስጥ አድሬ፣ በሱ ውስጥ አድሬ እግዚአብሔር ወይ ያሳየው ነገር ለእኔም ግለጸኝ እስኪ ስለሱ ለምትሉ ሰዎች እግዚአብሔር እንደሚገልጥላችሁ አሳውቃችኋለሁ። በእውነት ይገልጣችኋል። እናንተ ብቻ ለመርዳት ተዘጋጁ። እናንተ ብቻ በትክክል እግዚአብሔር አምላክ ሲያብራራችሁ ሲነግራችሁ ታላችሁ። አዎ፣ ማይሆነው ቦታ ሄዳችሁ እኮ ማይሆነው ብር ታወጣላችሁ።
ማይሆነው ቦታ ሄዳችሁ ማይሆነው ነገር ታደርጋላችሁ። ነገር ግን የተጠራው original ኡ ነብይ እንደሆንኩ መንፈስ ቅዱስ ግለጠኝ ለምትሉ ይገልጣችኋል። ስለዚህ ትክክለኛ ከኔ ጋር መስራት የምትፈልጉ ከመንፈስ ቅዱስ ጋር፣ አንደኛ ከመንፈስ ከእግዚአብሔር ጋር ሆናችሁ፣ ከኔ ጋር ሆናችሁ የእግዚአብሔር ቤት ለመስራት ሰሪው እግዚአብሔር ስለሆነ በብራችሁ እንድትደግፉና በጎኔ እንድትሆኑ ጋብዛችኋለሁ። ምክንያቱም እግዚአብሔር ዘመን አምጥቷል፣ ጊዜ አምጥቷል፣ የሚሰራበትን ቦታ አሳይቶኛል። ትሰራለህ ብሎኛል። ለእኔ የገለጠልኝ ለአንተ ይግለጽ። ዛሬ እኔም ከጎኔ እሆናለሁ ለምትል ሰው እግዚአብሔር ይግለጽ። በኢየሱስ ክርስቶስም ለምናችሁ አትጡ፣ ፈልጋችሁ አትጡ። ምኞታችሁን እግዚአብሔር ይፈጽም። በጌታ በኢየሱስ ክርስቶስም የእናንተ ነገር ለኪሳራ አይብቃ። በጌታ በኢየሱስ ክርስቶስም እናንተ ነገር ጠላት በግራ በቀኝ ፊት ለፊት ኋላ በኢየሱስ ክርስቶስም በእግዚአብሔር ቅጥር ተቀጠሩ። እናንተ በኢየሱስ ቅጥራችሁ በእግዚአብሔር የተጠበቀ ይሁን። በኢየሱስ ክርስቶስም ቅን ልብ ያላችሁ የእግዚአብሔር ቤት የምትሰሩ በኢየሱስም እግዚአብሔር ልጆቻችሁ እናንተን ይባርክ። መካን ከሆናችሁ በኢየሱስ ክርስቶስም ውለዱ። በጌታ በኢየሱስ ስም መካን ከሆናችሁ ውለዱ። በጌታ በኢየሱስ ክርስቶስ መስጠት እየፈለጋችሁ፣ ራእይን መደገፍ እየፈለጋችሁ ወይን በኖረኝ ለምትሉ ኖራችሁ እንድትሰጡ እግዚአብሔር የሥራ በሮች ይክፈትላችሁ። በኢየሱስ ክርስቶስም ይክፈትላችሁ። በዚህ ሰዓት በማንኛውም በሽታ ውስጥ ታስራችሁ ያላችሁ እግዚአብሔር ይፍታችሁ። ምልክት ይሆናል ያ በሽታ። አንተ መፈወሲ፣ አንተ መቀየሪ በትክክል ይሄ ብቻ ታደርጋለህ። እግዚአብሔር ወይ ትላል። ይህንን ነቢይ ዘማች ዳንኤልን በእስር ቤት ነቢይ ብለህ የቀባው አንተ ነህ ወይ? የጠራው አንተ ነህ ወይ? ቴላሞ ቃንጤሴ የሚባልበት ስፍራ ላይ ደግሞ ጣዖት እንደ ጣዖት ሰዎች የሚያመልኩባት ዝግባ ላይ እሱ አሁን ፈርሳለች። በዛች ስፍራ ላይ ቤት እንዲሰራ አንተ አሳይተሃል ወይ ብላችሁ ስትጠይቁና ይህ ምልክት እንዲሆን ለእኔም አሳየኝ ወይም ከበሽታ ፈውሰኝ ምልክት እንደሆነኝ ለምትሉ እግዚአብሔር አምላክ ከሁለት አንዱ ሲያደርግላችሁ ታላችሁ። በእውነት እመኑ። ይህ ያደርጋል። ለሌሎቹ ምስክር እንድትሆኑ ያደርጋችኋል። ማንኛውም ሚሊዮን ቢሊዮን ብር ይሁን በኢየሱስ ክርስቶስም የእግዚአብሔር ቤት ለሚሰራ ባለጠጎች የሆናችሁ፣ በእውነት በበሽታ የምትሰቃዩ፣ በችግር ውስጥ ያላችሁ ዛሬ ነግራችኋለሁ። በብር አይደለ እየተጸለየላችሁ ያላችሁ። በደንብ ስሙ። አንተ እግዚአብሔርን የምትፈራ ሰው ሆንክ በበሽታ መሰቃየት የለብህም። እኔ ደግሞ ነቢዩ መጸለይ አለብን። በጌታ በኢየሱስ ክርስቶስም በሚጸልየው ጸሎት እርግጠኛ ነኝ እግዚአብሔር በዙፋኑ ላይ ድንቅ ነገር እንደሚያደርግ ስለሚያምንበት ነው። እግዚአብሔር ደግሞ ከእኔ ጋር እንዳለ ስለሚያምንበት ነው። የተናገርኳቸው ነገሮች ምንም አይነት ውሸት የሌለ ነገር እንደሆነ አምኜ ነው። መንፈስ ቅዱስ ያስረዳኝን ስፍራ ለመስራት እነሆ ተነስቻለሁ። ከእኔ ጋር እግዚአብሔር አብሮ ይነሳ። መንፈስ ቅዱስ ከእኔ ጋር ነው። ሰሪው መንፈስ ቅዱስ እግዚአብሔር ነው። ሰሪው እግዚአብሔር እንጂ እኔ አይደለሁም። እናንተ ደግሞ ምሳሌ ናችሁ። ስለዚህ ያላችሁትን ለእግዚአብሔር ቤት ስራ account ቁጥሬ እዚህ ላይ አለ፣ ዩቱብ ላይ አለ፣ እዚህ ቲክቶክ ላይ አለ፣ ፌስቡክ ላይ አለ። ስለዚህ እዛው ውስጥ እያደረጋችሁ በአቅማችሁ ልክ የሌላችሁ በጸሎት እግዚአብሔር በድጋሚ ነገሮቹን ድንቅ እንዲያደርግ ጸልዩ። ስለዚህ ተባረኩልኝ። እግዚአብሔር ዘመናችሁ ይባርክ። ይህንን ጊዜና ሰዓት አሳልፎ የሰጠን እስራኤል ቅዱስ እግዚአብሔር እየተመሰገነ ይሁን። ስለሰማችሁ አመሰግናለሁ። ይህንን መልእክት ቀጥታ ይህንን ቋንቋ ለምትሰሙ ሁሉ በእውነት ነጭ ሆናችሁ ጥቁር ሆናችሁ አልልም። ነጭም ጥቁሩም የእግዚአብሔር ፍጥረት ነው። ስለዚህ አምኖ ለሚያደርጉት ሁሉ እግዚአብሔር ድንቅ ነገር ያደርጋል። ስለዚህ ይህንን ተጠቀሙ። ጊዜያችሁ፣ ሰዓታችሁ በእውነት እግዚአብሔር ቤት በመስራት ተጠቀሙበት። ተባረኩልኝ። እግዚአብሔር ዘመናችሁ ይባርክ። አመሰግናለሁ። እንጸልይ። ሁሉ ቻይ በሁሉ ስፍራ ያለ እስራኤል ቅዱስ እግዚአብሔር ምድር ዳርቻ ፈጣሪ ስግደት ላንተ ይሁን። ለእኔ የገለጥክልኝን በእውነት ቀርቦ ችግሮቻቸው አወያይቶ ከበሽታዎቻቸው ሊፈወሱ አወያይቶ ምልክት ስጠኝ ለሚሉ ምልክት ስጣቸው፣ ከበሽታ ፈውሳቸው። እንዶ አይኖቻችን ግለጽ። እግዚአብሔር እሱ ሊሰራ ያለው ወስዶ መንፈስ ቅዱስ ያስረዳው ቦታ የት ሆኖ ለሚሉ በኢየሱስ ክርስቶስም ግለጻቸው። ክብርህ ግለጽ፣ ታምርህ ግለጽ። በመካከላችን የወደድኩ አድርግ። በኢየሱስ ስትል ልመናችን ስማ። አሜን። ክብር ለእግዚአብሔር ይሁን። ይህንን ጊዜ ሰጥታችሁ ሰዓት ሰጥታችሁ ስለሰማችሁ አመሰግናለሁ። ድንቅ ነገር እግዚአብሔር ያደርጋል። ታምር ነገር እግዚአብሔር ያደርጋል። ተባረኩልኝ። እግዚአብሔር ዘመናችሁ ይባርክ። መልካም ጊዜ፣ መልካም ሰዓት ይሁንላችሁ። የአባተ ብሩካን ተባረኩልኝ። መልካም ጊዜ፣ መልካም ሰዓት ይሁንላችሁ።
ተባረኩ።